የሙዚቃው ንጉሥ ጥላሁን ገሰሰና ኮሎኔል መንግስቱ ኃይለማርያም ያገናኘች አጋጣሚ። ወይዘሮ ሮማን የረሳችው መድኃኒት ለማምጣት ወደ ክፍላችን ስትገባ ስልኩ ጠራ። አነሳችው። ጤና ይስጥልኝ አለችው። የማታውቀው ሰው ነው። ደክሟትና ሰልችቷት ስለነበር መልእክት ተቀብላ ወደ እኔ ለመምጣት ተጠርፋ ነበር። ማን ልበል ስትል ከጓድ ሊቀመንበር መንግስቱ ኃይለማርያም ቢሮ ነው የተደወለው፣ ጥላሁን ገሰሰን ማግኘት ፈልገው ነው አለ። ከሊቀመንበር አለች ግራ ገብቷት ተደናግጣ። አዎ ከሊቀመንበር መንግስቱ ኃይለማርያም፣ እኔ ረዳታቸው ነኝ። ጥላሁን ማግኘት ፈልገው ነበር። አሁን ይኸው አመጣለሁ ጌታዬ። ምሳ ለመብላት ወደ ሬስቶራንት ሄዶ ነበር። አሁኑኑ ከ5 ደቂቃ በኋላ መልሰው ይደውሉ። በፍጥነት ሊፍት ውስጥ ገብታ ወረደችን። እየተንደረደረች መጥታ ስልክ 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 አለች። ደግሞ ልታመጣ የነበረው መድኃኒት አልያዘችም። በዊልቸር እየገፋች ወደ ፎቅ ስናመራ ነው የሰማችውን ነገር የነገረች። እኔንም ገርሞኛል። እንዴት ሊቀመንበር መንግስቱ? አንድ ቀልድ ያማረው ሰውን በስሜታችን ሊጫወት ያሴረ መሰለኝ። ሊቀመንበር መንግስቱ እኔ ስዘፍን ሰምቶኝ ያውቃሉ። እኔ ጓደኞቼ አገር ነክ የሆኑ ስራዎቻችን ይዘን ለሰራዊት አባላት በምንጫወትበት ጊዜ ታንክ ላይ ተቀምጠው ያዳምጡ እንደነበር አስታውሳለሁ። በአንድ ወቅት ከሱዳን ፕሬዚዳንት ጋር ሆኜ stage ላይ ፎቶ መነሳቴን አልዘነጋም። ይህንን እድል ግን ከሊቀመንበር መንግስቱ አግኝቼው አላውቅም። ከመንግስቱ ጋር የተነሳሁትን ፎቶ አይቼው አውቃለሁ ያለኝ ሰው አለ። እኔ ግን መቼ፣ የት፣ በምን ሁኔታ አግኝቻቸው ፎቶ እንደተነሳው አላስታውስም። የሆነ ሆነና ወደ ክፍላችን ስንገባ ስልኩ ሲጮህ እኩል ሆነ። ወይዘሮ ሮማን አነሳች። ሀሎ ማን ልበል? ረዳታቸው መሆኑን ነገራት። ስልኩን አቀበለችን። ሊቀመንበር ነኝ አለ አንድ ድምፅ። ሊቀመንበር ሊቀመንበር ነኝ። ሊቀመንበር ማን አልኩ ኮስተር ብዬ። ስንት ሊቀመንበር አለ አለኝ ሰውዬው እየሳቀ። ያው ጓድ መንግስቱ ኃይለማርያም ናቸው ከሀረሬ ዚምባብዌ። እሺ ጌታዬ። እሳቸው ቀረቡ። ጓድ ጥላሁን እግዚአብሔር ይማርህ፣ የእግርን መቆረጥ ሰማንና በጣም አዘንን። ምን ይደረግ መተን እንዳንጠይቅህ ያለንበትን ሁኔታ ታውቃለህ። አውቃለሁ ጌታዬ፣ ይህም ይበቃኛል አልኳቸው። አይዞ ምን ከእንግዲህ ወዲህ እንደነ ኃይሌ ገብረስላሴ ቀነኒሳ በቀለ ማራቶን አትሮጥበት። አይዞ ለእናት ሀገር ብዙ ሰርታል። ከእንግዲህ ወዲህ የሚቀር ነገር ስለሌለ እግሬን አጣሁ ብለህ ብዙ አትጨነቅ። አይዞ በርታ አሉና ተሰናበቱ። በወቅቱ እጅግ የልብ ወዳጆች አርቲስት አለምፀሐይ ወዳጆ፣ አርቲስት ታማኝ በየነ፣ ሌሎችም ወዳጆች ከአሜሪካ ሊጠይቁ መጥተው በስፍራው ነበሩ። ምንጭ እንዳለጌታ ከበደ፣ ያልተቀበልናቸው ፍታዘር አታሚዎች፣ ነሐሴ 2009